ሰላም ሰላም፣ እንዴት ናችሁ? ውድ የፍኖተ ኢትዮጵያ ቤተሰቦች፣ ስለምትከታተሉንና ስለምታበረታቱን ከልብ ከልብ ማመስገን እንወዳለን። ዛሬ ስድስት ዝም ማለት ያለብን ጊዜያቶች ወይንም ሁነቶችን ነው ማየት የምንፈልገው። እንግዲህ ሳይኮሎጂስቶች የሚመክሩን ዝም ማለት ብዙ ጊዜ ለአንተ ወይም ለአንቺ ጠቃሚ ሊሆን ይችላል እና ሌላ ጊዜ ደግሞ በዙሪያህ ላሉ ሰዎች ጠቃሚ ሊሆን ይችላል። አስተያየትዎን መግለጽ ጠቃሚ ችሎታ ነው። ለራሳችንና ለሌሎች ልናደርገው የምንችለው ከሁሉ የተሻለ ነገር መናገር የምንችልባቸው ብዙ ሁኔታዎች አሉ። ሆኖም ግን በተመሳሳይ ጊዜ እኛ ዝም ማለት ያለብን ሌሎች ሁኔታዎች እና እነዚህ ሁኔታዎች መለየት መማር እንዲሁ ጠቃሚ ነው። ታዲያ መቼ ነው መናገር የማይገባህ? ሰላምህን መቼ መጠበቅ አለብህ? እና ሌሎችንም ማየት እንፈልጋለን ካላችሁ like፣ subscribe በማድረግ ተከተሉን። እናመሰግናለን። መልካም ቆይታ። በአንደኛ ደረጃነት የተቀመጠው ፍርድህ ሲደበደብ፣ ፍርድህ ሲደበደብ ማለትም እንግዲህ መናገር የማይገባበት የመጀመሪያው ጉዳይ በግልጽ ማሰብ ሲቸግርህ ነው። ይህ ለብዙ ምክንያቶች ሊሆን ይችላል። ምናልባት ደከመህ ወይም ተጽዕኖ ስር ወይም በንዴት ወይም በጭንቀት ተሞልተህ ሊሆን ይችላል። ስለዚህ በእነዚህ ሁኔታዎች ሀሳቡን ከመናገሩ በፊት ትንሽ መጠበቅ የተሻለ ነው። ምክንያቱም ለማሰቢያ ጊዜ ሊኖር ስለሚችል እና በተረጋጋ መንፈስ ብትናገር የተሻለ ውጤታማ ሊሆን ሊያደርግ ስለሚችል ማለት ነው። ካላደረግ በኋላ የምትጸጸትበትን ነገር ልትናገር ትችላለህና ሀሳቦችህን ወይም ሀሳቦችዎን ለመሰል ጊዜ ከሰጡ እና አሁንም በተመሳሳይ መንገድ ካሰቡ በኋላ ስለ እሱ ማውራት ይችላሉ። ነገር ግን በስሜታዊነት ወይም በሌላ መንገድ ሲታለሉ አይደለም ይለናል። በሁለተኛ ደረጃ የተቀመጠው ቃላቶችህ ጎጂ ሲሆኑ፣ መናገር የማትችልበት ሁለተኛው ሁኔታ ቃላቶችህ ከጥቅም ውጭ የሚጎዱ ሊሆኑ ይችላል እና በእርግጥ ነው ሌሎች እውነትን መስማት የሚፈልጉበት ከባድ ቢሆንም እነዚህ ሁኔታዎች እኛ ከምናስበው በላይ ብርቅ ናቸው። መናገር የምትፈልጋቸው ቃላቶች ጠቃሚ የሆኑ እንደሆነ ወይም ሌላውን ሰው ለመጉዳት እየሰራህ እንደሆነ አስብ። ለመጉዳት በምንመርጥበት ጊዜ ማለትም የምትናገርበት ለመጉዳት ከመረጥክ ያን ጊዜ ብዙ ጊዜ እንናደዳለን ወይም እንደክማለን ወይም እንበሳጫለን። ስለዚህ አንዳንድ ጊዜ የዚህን ጽሁፍ የመጀመሪያ ነጥብ መጥቀስና እናት መሆን ጠቃሚ ነው። በሶስተኝነት ደረጃ የተቀመጠው መናገር በማይኖርበት ጊዜ የእርስዎ አስተያየት ምንም አይደለም። መናገር በማይኖርበት ጊዜ ቀጣዩ ሁኔታ የእርስዎ አስተያየት አግባብነት የሌለው በሚሆንበት ጊዜ ነው። እሱን ለመቀበል እና ለመቀበል በጭራሽ ቀላል አይደለም። ሆኖም የእኛ ኢጎ ባይስማማም በጣም አስፈላጊ ነው። ስለ አንድ ሁኔታ በቂ እውቀት ከሌለዎት ወይም ሌሎች ሰዎች ኤክስፐርቶች ሲሆኑ ወይም የእርስዎ አስተያየት በሌላ ላይም ምንም ተጽዕኖ በማይኖርበት ጊዜ ብዙውን ጊዜ ዝም ማለት በጣም ጥሩ ነው ነገር ስለሆነ ብቻ ነው። ለቃላትህ ዋጋ ለማይሰጥ ሰው ዝምታ ከሁሉ የተሻለ መልስ ነው። በአራተኛ ደረጃ የተቀመጠው በቂ ማስረጃ በማይኖርበት ጊዜ፣ ያው እንግዲህ በቂ ማስረጃ ከሌለን ስለምንናገረው ሀሳብ የምንደግፍበት በተለያዩ ምሳሌዎች ልናስረዳ ስለምንችል፣ ለምሳሌ አንድ ሰው ሊረዳቸው የሚችል መድኃኒት ለመጠቀም እያሰበ እንደሆነ ይናገሩ። ያንን መድኃኒት ይጠቀም ስለነበሩና የጎንዮሽ ጉዳዮችንም ስላጋጠመው የጓደኛ ጓደኛው ወሬ ባትነሱ ጥሩ ነው፣ እውነት ነው ወሬ አይደለም በሚሉ ማስረጃዎች ጭምር ማለት ነው። አምስተኛ፣ ላለመናገር ሲጠየቁ የእርስዎ አስተያየት ተገቢ እንዳልሆነ መገንዘቡ ለኢጎ ከባድ ከሆነ ዝም እንዲሉ መጠየቁ የበለጠ ከባድ ነው። ስለዚህ ላለመናገር ሲጠየቁ ዝም ቢሉ መልካም ነው። ነገር ግን ያንን ግፊት መግታት እና በምትኩ ማንጸባረቅ ጥሩ ነው። ለምን ዝም እንድንል ተጠየቅን? እነዚህን እውነታዎችንም መመለስ የግድ ይሻል። ሌላው ስድስተኛና የመጨረሻው የሚናገሩት ነገር በማይኖርበት ጊዜ ነው። ሀሳብ ከሌለ እየዘባረቅን ራሳችንን ከምናዋርድ የሆነ ነገር ማከል እንዳለብህ ስለተሰማህ ብቻ ማድረግ የለብህም። ይልቁንስ ሌላ ሰው የተናገረው ልትደግፉ ትችላላችሁ። ምክንያቱም የሀሳብ ድርቀት ካለ፣ ሀሳብ ከሌለ ሀሳብ ያለውን ሰው ማድነቅ ነገ ሀሳብ እንዲኖርህ ያግዝሃል ወይም መንገድ ይከፍታል ማለት ነው። በንግግሮች ተጠንቀቅ። ምክንያቱም ንግግር ቃል ይሰብራል፣ ቃል ይጠግናል። በንግግሮች ተጠንቀቅ። አንዴ ከተባሉት ይቅር ሊባሉ እንጂ ሊረሱ አይችሉም። ምክንያቱም ቃል አይረሳም፣ ግን ይቅር ልትለው ትችላለህ። ስለዚህ ዝም በማለት ብቻ የምናተርፋቸው ብዙ ትርፎች እንዳሉ ለማስታወስ ነው። ሰዎች በመናገር እንደሚያተርፉት ሁሉም ለማለት ያህል ነው። ውድ የፍኖተ ኢትዮጵያ ተከታታዮች ስለምትከታተሉን ከልብ ከልብ እናመሰግናለን። በብርሃኑ መሰረት የቀረበላችሁ ዛሬ ቀንጨብ የተደረገች ስለ ዝምታ አስፈላጊነት ነው። እንግዲህ መልካም ጊዜ ተመኘው። በስራዎት ላይ ሆነው ካዳመጡንም ከልብ ከልብ እያመሰገንኩኝ መልካም ጊዜ ማለት እፈልጋለሁ።